ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ነሐሴ 25 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የሚቀርበው ከሙዚቃ ጓዳ ፕሮግራማችን ይከተላል። በዛሬ ከሙዚቃ ጓዳ ዝግጅታችን የኢትዮጵያ ባህላዊ ሙዚቃ አሰራርን አስመልክቶ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ነሐሴ 24 ቀን ባደረገው አስቸኳይ ስብሰባ ሰሞኑን የኦሮሚያ ቤተ ክህነትን በክልል ደረጃ ለማቋቋም እየተደረገ ያለውን እንቅስቃሴ ከቤተ ክርስቲያን ሕግ ጋር የሚጋጭ በመሆኑ እንደማይቀበለው ገልጾ እንቅስቃሴው ያገዛዙ ባለስልጣኖች እንዲያስቆሙ በመጠየቅ ውሳኔ አስተላልፏል። ቤተ ክህነትን በክልል ደረጃ ለማቋቋም የሚደረገውን እንቅስቃሴ አገዛዙና ሕዝበ ክርስቲያኑ እንዲያወግዙት ቋሚ ሲኖዶሱ ጥሪ ያስተላለፈ መሆኑም ታውቋል። እንቅስቃሴው ቤተ ክርስቲያንን የሚከፋፍልና ለሀገር የሰላም ጠንቅ መሆኑን ሲኖዶሱ በውሳኔው ላይ ግልጽ ያደረገ ከመሆኑም በላይ ድርጊቱ ከቀኖና ቤተ ክርስቲያን ሕግ ውጪ መሆኑን ላገዛዙ በደብዳቤ እንዲተላለፍ ተደርጓል ተብሏል። ሰሞኑን የኦሮሚያ ቤተ ክህነትን በክልል ደረጃ ለማቋቋም እንቅስቃሴ የጀመረው ቀሲስ በላይ መኮንን በኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ኃላፊነት የነበረውና የኦሮሚያ ክልል እንባ ጠባቂ ቢሮ ኃላፊ መሆኑ ይታወቃል። ቤተ ክህነትን በክልል ደረጃ የማቋቋሙ እንቅስቃሴ መሰረት ያደረገው በኦሮሚያ ያሉ ቤተክርስቲያኖች ተረስተዋል፣ በአፍ መፍቻ ቋንቋ አይቀደስም፣ ትምህርት አይሰጥም ከሚል እሳቤ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖና መሰረት በሁሉም ቤተክርስቲያኖች የሚሰሩበት የቅዳሴ ቋንቋ ግዕዝ ሲሆን ትምህርትና ሀገረ ስብከቱ ግን በተለያዩ ቋንቋዎች እንደሚሰጥ ግልጽ ነው። Middle East Monitor የተባለው የመካከለኛው ምስራቅ ጋዜጣ በቅዳሜ እትሙ የግብጽ መንግስት ለአባይ ግድብ ያስጠናውን ጥናት ውጤት ለኢህአዴግ ባለስልጣኖች ያስረከበ መሆኑን ዘግቧል። ጥናቱ የአባይ ግድብን በውሃ ለመሙላት 7 ዓመት መውሰድ አለበት የሚል ጥያቄ አቅርቧል። በግብጽ ጥናት ውስጥ የቀረበው ሐሳብ በሚቀጥለው ወር ኢትዮጵያ፣ ሱዳን እና ግብጽ ባለስልጣኖች በሚያካሂዱት ስብሰባ ላይ ውይይት የሚካሄድበት መሆኑ ተነግሯል። በአማራው አካባቢ ከሚገኙት 9013 ትምህርት ቤቶች መካከል 7000 የሚሆኑት መስኮታቸው የተሰበረ፣ መቀመጫ ወንበሮችና እንዲሁም ጥቁር ሰሌዳዎች የሌሏቸው መሆኑን ጉዳዩን በቅርብ የሚያውቁ ገልጸዋል። ይህ ክስተት በአሁኑ ወቅት ለሚታየው የትምህርት ጥራት መጓደል አስተዋጽኦ ያደረገ መሆኑም ተነግሯል። አርብ ነሐሴ 4 ቀን ከባለ ሀብቶች ጋር በተደረገ ውይይት 12 የዳስ ትምህርት ቤቶችን በዘመናዊ ግንባታ ለመስራት ቃል መግባታቸው ተሰምቷል። አሳይታ የሚገኘው የስደተኞች ጣቢያ ከነሐሴ 29 ቀን ጀምሮ ላልተወሰነ ጊዜ የተዘጋ መሆኑን ጣቢያው አስታውቋል። በዚህም ምክንያት ከኤርትራ የመጡ ስደተኞች ከፍተኛ ችግር ውስጥ መውደቃቸውን ምንጮች አስታውቀዋል። ነሐሴ 23 ቀን 6 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት በሶማሊያ የሚንቀሳቀሰው የአልሸባብ ድርጅት ላይ ዓለም አቀፍ ማዕቀብ እንዲጣል የቀረበውን ረቂቅ ውሳኔ ውድቅ ያደረጉት መሆኑ ታውቋል። ውሳኔው አልቃይዳ በሚባለው ድርጅት ላይ እንደተጣለው ዓለም አቀፍ ማዕቀብ በአልሸባብ ላይ እንዲጣል የሚጠይቅ ሲሆን ይህንኑ ውሳኔ ጀርመን፣ ቤልጅየም፣ አሜሪካ፣ ፖላንድ፣ ፈረንሳይና ኩዌት ተቃውመውታል። መንግስታዊ ያልሆኑ ዓለም አቀፍ የእርዳታ ሰጪ ድርጅቶችና የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ አልሸባብ መሰረት ያደረገውና የሚንቀሳቀሰው በሚሊዮን የሚቆጠሩ በእርዳታ ላይ ብቻ የሚተማመኑ የሶማሊያ ዜጎች በሚኖሩበት አካባቢ በመሆኑ በአልሸባብ ላይ ማዕቀብ መጣል በእነዚህ አካባቢዎች እርዳታ እንዳይሰጥ ይከላከላል በሚል ረቂቅ ውሳኔውን መቃወማቸው ታውቋል። የማዕቀቡ ውሳኔ ከተላለፈ በኋላ በአካባቢው እርዳታ መስጠት በወንጀል የሚያስከስስ መሆኑም ተነግሯል። በሌላ በኩል ኬንያ ካለፈው ዓመት ጀምሮ በአልሸባብ ላይ ማዕቀብ እንዲጣል ስትገፋ ቆይታለች። የሶማሊያ መንግስት በቅርቡ ለጸጥታው ምክር ቤት በላከው መልእክት ለሶማሊያ ዜጎች እርዳታ መከልከል አልሸባብን ማጠናከር ነው ማለቱም ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
አሁን መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ለዚህ መጥፎ ጭራሽ ማየት ለማይወደው በደስታችሁ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው። ከአፋር ከሱማሌ ከትግራይ ጋምቤላ ጉራጌ ደቡቡን ህዝብን በጠቅላላ ክፉ ሲነካብኝ ቁጡ ያረገኛል፣ የሱን ሀዘን መስማት ያንገበግበኛል። ወገኔ ወገኔ ሲከፋው አሁን ተነካው።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል።
ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የ rhythm አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም። ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን፣ ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነትን ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድን ናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በ rhythm የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለህዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ፣ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata,
Gegerraruu laata kalee sanan dabre. Gootu gootu jettee maaliif na yaamini odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini akka malee gaarree. Ina jeesa malee jamtu jamiin baafnee deechan jalaan baane guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii shiyaa shibirree. Shiyaa shibirree tumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirrii shirrii warra cimaadha qaadidha. Jabaatu ilma namaa jireenya gaariidha duuti gaarii miti. Duuti gaarii miti bofni koteen qabu garaachumaan loo'a. Marri maaliin loo'a namni harkaan qabne namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne maltuu qoreeti mukaan. Maltuu qoreeti muraa bubbeen siraata malee nama biyyaa ba'ee. Bahee barbaadan qabu duuta waalan qabu sareetu nyaata malee. Gaafa harkaa qabanii magaala shaayee gaafa harkaa qabanii. Mabartanyaa dhibbaa tabalidii dhibbaa arma odaa dhibbaa. Gaafa wayyoon hin jirree unkaan gandaniiti obboleesso fiitu ijaan nama jibbaa. Biqilaana jeetee biqilaana jeetee garbuun addaatee. Biqilaana jeetee garbuun addaatee. Jabaadhu hojjedhu jabaadhu baradhu ijoollee Oromoo. Yeroon teenya taate nutu wal fakkaate.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምጽ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2 ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ ወይም ጭራዋታ።
ታለሽ ጓለባ ማረ ፍርጫ ዝበል ልሕፀብ ዘይብላ ከንብርለ ዓይና ፈሩይና ቆላ ዕንጉለ ራያ ጽቡቕ መሬት ላኣኽለ ቆለ ራያ መሬት ላኣኽለ ቆለ። ልግስና መወት ተሓሽከሮ ኣብ ገረ ወሪዳ መኽሊተን ባጓሮ ክምስ ሓዲጋቶ በዚሐን መኻሮ ተከዳኒት ጥልፊ መልጎም ዝወረሮ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ፈልበለ ካብ ዓይኒ ደኻስነ ጎዲለ ጋገረለይ መንጠረለይ ደይለ በዲለ ዘይትብልለ ጀብረ ደመየ ደመየ ነውረየ ነውረየ ነውረየ። ወይዛ ቆልዓ እዚኣ ኣነ ማፈትዋ የነሳለውናይ። ለየ ለለየ ለለ ደመየ ደመ ደመ ደመየ ደመ ኣቲ ተቆነንዮ ስንና ኮልየን እሞይ ዋጋ ክለ ዋጋ ሽደንግመ ዋጋ ሽደንግመ ዋጋ ሽደንግመ ደመየ።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምጽ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረክታ ድርዘዋ
እ
ለውቲንጓ
ቱረ
ወሽረኳ ትስሜት ዋርነር
እህ
አይ መቃበር ጥሏ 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 ይዳል ወጎጅ ዋርነር
ይርኘታ ይዛክ ጥናቋ
ዝቁራም መተትረረ ለጎጅ ዋርነር ያልምዋ
አሶግረ።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5 ቀረርቶ በአማርኛ።
እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር፣ ወይ ሰው ጾም አደረ የእኛ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይህችን ሳር ቤት ይህችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ ይመስላለሁ። ደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቃሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ እዛፍ ላይ ጦጣ ተዘነጠለብኝ ከድንጋይ ላይ ትሆን ተፈነቀለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ ገምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ የዘነበ እንደሆን እንዲህ ጨሶ ጨሶ እንዲህ ጨሶ ጨሶ የነደደ እንደሆን የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን? ወዴት ይሆን? ወዴት ይሆን? ወዴት ይሆን?
ዝው ዝው ሲል ሄዶ ጌታ በአንድ እጁ ብረት በአንድ እጁ ቃጣ።
እንጃ በላቸው የሚያደርጉትን እስኪ እናያቸው። እንዲህ ሶስት ጊዜ ሶስት ጊዜ ዓለም ቀሪ ናት ሶስት ጊዜ ተተተተተተተተ ተተተተተተተተ ደና ደኑን ደና አልባሹ ደና አልባሹ ጎበዝ፣ አረ ደና አልባሹ ደና አልባሹ ጎበዝ፣ ጓዜን ሰብሰብ ሰብሰብ እስካደርግላቸው ሀብቶቼንም ነዳ ጓዜን ሰብሰብ ሰብሰብ እስካደርግላቸው ምነው ገፍተር ገፍተር አደርጉኛላቸው።
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው። ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ይየው በልቤ ኃያሉ ፍቅርሽ አንቺኑ በማሰብ ሳዘግው መንገዱ አይኔም ስንከራተት ዳይበልት እንደሆነው በሀሳብ በትካዜ ጠዋት ይኖራል፣ በሀሳብ በትካዜ ጠዋት ይኖራል። ትዝታ በራሱን ማዕበል ሲያስዋኝኝ፣ ትዝታ በራሱን ማዕበል ሲያስዋኝኝ፣ ልቤን ስርቅ አድርጎት ተክዤ ውሎ አደርኩኝ። ልቤን ስርቅ አድርጎት ተክዤ ውሎ አደርኩኝ። በሀሳብ ትካዜ ላይ ፍቅር ታክሎበት፣ በሀሳብ ትካዜ ላይ ፍቅር ታክሎበት፣ መውጣት አቅቶኛል የትዝታ አንዳገት፣ መውጣት አቅቶኛል የትዝታ አንዳገት።
እናታ ዘመዱ ዘመድዬ እንዴት ነሽ? እናታ ዘመዱ ዘመድዬ እንዴት ነሽ? እሱን ሳባሳብ ሲያልቅ አንቺ እንዴት ታምነሻል?
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ቢነሳኝ፣ አንቺ እንደምን አለሽ እኔስ ቢነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ቢነሳኝ፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ፣ እሷ ለታመመ ለሞት የላት፣ እሷ ለታመመ ለሞት እንዴት፣ እሷ ለታመመ፣ እሷ ለታመመ ለሞት እንዴት ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገሬ ብርቱካኔ በምን አስታወሻት ሲያመኛል ዛሬ፣ በምን አስታወሻት ሲያመኛል ዛሬ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን፣ ኧረ ባቲ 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 ገንደልዮ፣ ኧረ ባቲ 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 ገንደልዮ፣ ይነጋል ይመሻል ሸጋ ልጅ እያየሁ፣ የነጋ ይመሻል ሸጋ ልጅ እያየሁ፣ ሸጋ ልጅ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ ባቲ።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ ያበቃ። በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር